ሰላም ጤና ይስጥልን ውድ የፈንታሌ ሚዲያ ቤተሰቦች፣ እንደምን ቆያችሁ? በዛሬው ዕለት ወሳኝና ዕለታዊ የሆኑ ጉዳዮችን እናነሳለን። አብራችሁን ቆዩ። ቻናላችንን like፣ subscribe ማድረጉን እንዳትረሱ። መልካም ቆይታ። እንደምን ቆየ ፋኑኤል?
እንዴት ነህ ወንድማገኝ? ሰላም ነው?
አለን። ዛሬ እንግዲህ የፌዴራል ፖሊስ አንድ መግለጫ ወጥቷል። በማህበራዊ ሚዲያ ሀገሪቱን የብጥብጥና የሁከት ማዕከል ለማድረግ በሚዲያ ዘመቻ የሚያካሂዱ ሰዎች ላይ የተጠናከረ ኦፕሬሽን ይካሄዳል ብለዋል። ይህንን እንዴት ተመለከትከው?
አዎ፣ ይህ ምን መሰለህ፣ ወደኋላ መመለስ ያስፈልጋል ማለት ምን መሰለህ፣ በ1983 እንግዲህ ያው አዲስ ለውጥ ያው ኢህአዴግ በመጣ ጊዜ ነው እንግዲህ ነጻ ፕሬስ የተመሰረተውና በዛ ጊዜ ምን የመጣው trend ኡን ስትመለከተው አንደኛ የመጣው መንግስታዊ ወይም የ nation state ግንባታው በፊት ካልነበረው almost upside down የተገለበጠ ነው በፊት ከነበርንበት የመንግስት መዋቅር አመጣጥ። ሁለተኛ በዛ ጊዜ ደግሞ ምንድነው ይሄን አሸንፎ የመጣው ኃይል መንግስታዊ መዋቅሩን ሲቆጣጠር ከዛ መንግስታዊ መዋቅር ደግሞ ለቀው የወጡ ኃይሎች አሉ እና በአብዛኛው ብዙ ጥናቶችም ላይ ብትመለከት ይሄ የወጣው ኃይል ነው ሚዲያውን የገነባው። ማለት በመንግስት ቅሬታም አንድ፣ ከመንግስት ስርዓትም በመገለል ሁለት፣ ሁለተኛው ደግሞ ምንድነው በወቅቱም ከነበረው ኢትዮጵያ ውስጥ ከነበሩ ትልልቅ ልሂቃን የሚባሉት መካከል በዛው ስርዓት ላይ የነበሩ ናቸው እና በሁለቱ ልሂቃን መካከል የመገፋፋት ጉዳይ ነበረ። በእነዚህ መሬት ባልያዘ ፖለቲካ ውስጥ ነው ፕሬሱ የተወለደው እና ከዛ ጊዜ ጀምሮ እኛም ፕሬስ ላይ በጣም ሲቸግረን የነበረው አንዱ መሰረታዊ ችግር ምን ነበር መሰለ? አንባቢው ነፃ ፕሬስን ወይ ነፃ ሀሳብና ፍሰትን መንግስትን በመቃወም ላይ ተመስርቶ የተመሰረተ ነው። ለምሳሌ አሁን ነፃ ፕሬስ ላይ ብለህ ገብተህ በየትኛውም መልኩ በጣም positive story ዎች እየሰራህ ብትቀጥል ገበያውን የመስበር እድሉ አብዛኛው አድማጭ ወይም አንባቢው በዛ የተቃኘ ነው። ነፃ ፕሬስ ነህ ከተባልክ ያለው መንግስት መቃወም ዋናው መገለጫው ነው። የነፃ ፕሬስ መገለጫ የነፃ አስተሳሰቦች፣ የነፃ እይታዎች መረዳቶች ሳይሆን ነፃ ፕሬስ ነህ ስትባል ያለውን መንግስት በምን ያህል ደረጃና ሁኔታ ትቃወማለህ የሚል ለረጅም ጊዜ የተቀመጠ ልኬት ነበር። በኋላ ግን ሚዲያው እየዳበረ እየዳበረ ሲመጣ በኢኮኖሚም ዘርፍ፣ በማህበራዊ ጉዳዮች በስፋት መዘገብ ሲመጡ የተወሰነ neutralize እያደረገ ነበረ ፕሬሱ። አሁን እንደምታየው ደግሞ ፕሬሱ ሙሉ ለሙሉ ከጨዋታ ውጭ ወጥቷል። ከፕሬሱ ለጨዋታ ውጭ መውጣት ከዚህም በፊት ከዛዲግ አብርሃ ጋር ፋና ላይ ብሩክ ሲያዋየን አስታውሳለሁና እኔ ሁሌ ማመጣው መከራከሪያ ምንድን ነበረ? በዛ ጊዜ ለነበሩ ለኢህአዴግ ባለስልጣኖች በአብዛኛው ዛዲግ ነበር የሚቀርበው እና አቶ ሽመልስም አንድ ሁለት ጊዜ ትዝ ይለኛል። እና ማህበራዊ ሚዲያው እየመጣ ሲመጣ ፕሬሱንም አትግደሉት፣ ገብቶሃል አይደል? ፕሬሱ አይገደል። ምክንያቱም ማስታወቂያ ሲሰጡ ራሱ የሚሰጠውና የማይሰጠው አለ።
እንደ ሚዲያ ማለት ነው።
እንደ ሚዲያ የሚሰጠውና የማይሰጠው። አንዳንዶቹ እንደውም ሶፊያን አህመድ እያለ ማናቸውም የስራ ቅጥር ማናቸውም ሁኔታ ከአዲስ ዘመንና ከእንትን እንትን የሚባል ጋዜጣ አልጠቅስም፣ ውጪ እንዳታወጡ ተብሎ ይሰጣል። ቴሌ ብትሄድ አንድ አብድሮማ የሚባል ሰውዬ ነበር። List ይዞ የሚሰጠው የማይሰጠው አለ ሚዲያው ላይ።
ስለዚህ የሚሰጣቸውና የማይሰጣቸው ሚዲያዎች ተለይተው
ያ ነው ችግሩ እኮ። ያ ምን ያመጣል መሰለ፣ በመረጃ ብቻ ሳይሆን በገንዘብ አቅም መወዳደር ላይ ተጽዕኖ ያመጣል።
ተጽዕኖ ያመጣል። በጣም ትክክል።
እኔ እንደውም ቴሌ ሄጄ አይቼ ነበር። እንደውም ምክትሉ እሱ በኋላስ እንደውም ትዝ ይለኛል የኛ ማስታወቂያ የሚሰራ ልጅ ሄዶ ከልክሎት እንደዚህ ብሎ ስንል ከ communication ነው even የመጣልን ብሎ አሳይቶናል። እና ምንድነው ልል የፈለግኩት መሰለ፣ ምን ነበር የኛ መከራከሪያ? ደቡብ አፍሪካ ሄደን አጥንተን መጣናል። ሰነድ ታምራት የሚባል ልጅ ነበር። አሁን የት እንዳለ አላውቅም።
ምን ያተኮረ ነበረ ጥናቱ? ጥናቱ ምን ላይ
ጥናቱ መሰለ የመንግስት ማስታወቂያዎች እንዴት ተብለው ለሚዲያዎች ይከፋፈላሉ። ደቡብ አፍሪካ ውስጥ pool አለ፣ የማስታወቂያ pool፣ እና እንዳለ ተደራሽነት እንደምትመርጠው ደግሞ ሴክተር አይነት ብዙ የማስታወቂያ ድጋፎች ይደረጋሉ ወደፊት እንዲመጡ ማለት ነው።
በራስህ content በራስህ መርጠህ ማለት ነው።
የራስህ content አለ፣ editorial ይኖርሃል። በሀገሪቷ የዲሞክራሲ የልማት ተሳትፎ ይኖርሃል። በዛ ላይ ግን መንግስት የራሱ ሚና መጫወት ስላለበት በማስታወቂያ ድጋፍ ያደርጋል።
Okay።
ድጋፍ ያደርጋል። ይሄ ተጠንቶ መጥቶ እዛው shelf ላይ በስብሶ በኋላም በ political ምርጫ ሲሰጥ ነበረ። እዚህ ጋር ማነሳልህ ጉዳይ ምንድን ነው? ያኔ ምንድን ነው ያለው? እኛ social media እየመጣ ነው። Mainstream ኡ social media ውን ካልመራው social media ው mainstream ኡን መምራት ከጀመረ ከዛ የ social media ው platform መንግስት ሊቆጣጠረው አይችልም።
Mainstream ኡን ከመራው በጣም ትክክል።
ስለዚህ invest መደረግ ካለበት ዛሬ ነው
Mainstream ኡ ላይ ማለት ነው።
ማድረግ ነው። ከዛ እንትና ትዝ ይለኛል ዛሬ ያነሳው ምን እንዲህ ትላላችሁ ምናምን አለ። 7 ሚሊዮን ገበሬ አለ። አንዳንድ ብር እንኳን ለገበሬው የሚጠቅም ብትሰሩ የ7 ሚሊዮን ብር ሽያጭ ታደርጋላችሁ ተብሎ እንግዲህ ተመልከት፣ ገበሬው ራሱ የፖለቲካ ምንጭ ነው፣ የካርድ ምንጭ ነው፣ የምርጫ ምንጭ ነው።
ምንጭ ነው።
ይህን አሳልፎ የሚሰጥ የኢህአዴግም የፖለቲካ ያኔ ለመከራከር ነው። ግን እውነታው መጣና ማህበራዊ ሚዲያውን አሁን mainstream ኡን አስከተለው። ፋና ላይ ስንት ብር ነው ኢንቨስትመንት የተደረገው? በሚሊዮኖች ህንፃ የሰራ እሱ ነው።
በሚሊዮን። ትክክል።
የተለየ content ና ዘገባ ኖሮት አይደለም፣ ግን የፓርቲ ነው። እነ ዋልታን ውሰዳቸው፣ ገንዘብ ይመደብላቸው። እሱ ብቻ አይደለም፣ የመንግስት ሙሉ ማስታወቂያ ተጠቃሚ ናቸው። እሱ ብቻ አይደለም፣ የባንክ ብድር ሁሉ። እኔ ማስታውሰው ምን መሰለህ፣ በባህር ዳር ላይ ይመስለኛል የኢህአዴግ ጉባኤ ላይ ነፃ ሚዲያው የዲሞክራሲውም የልማቱም አጋር አይደለም ተብሎ ጉባኤ ላይ ስትወስድ ለ2 ዓመት ከ6 ወር እንደ አቅጣጫ ነው የሚቀመጠው።
Okay።
አንድ ጊዜ ባህር ዳር ላይ እንደዚህ የወሰኑበት case አለ። ስለዚህ አሁን ምን መጣ መሰለ፣ ማህበራዊ ሚዲያው ተረከበው። ይህም ማህበራዊ ሚዲያ የመቆጣጠር መንግስት የመቆጣጠር እድሉ በጣም ዝቅተኛ ነው።
በጣም በጣም።
እና የፌዴራል ፖሊስ ላይ አሁን ስትመጣ ጸረ ሰላም ኃይሎች ነው የሚለው ቋንቋ፣ እሱ የመንግስት ቋንቋና አጠቃቀም ሆኖ ይቀመጥ ችግር የለውም።
Okay።
ግን የኢትዮጵያን ሰላም የሚያደፈርሱ የሉም እያልኩ እየተከራከርኩ አይደለም። ግን ትልቁ ጥያቄ ያለው ምን እንደመሰለ በእንደዚህ አይነት መልኩ ሳይሆን የመረጃ ስርዓታችንን ማስተካከልና መንግስት በጣም ግልጽነት ያለው አሰራር በመከተል ነው ማህበራዊ ሚዲያን የምታዳክመው።
በጣም ትክክል።
ምን ማለት ነው? ይህ ማለት ለምሳሌ አንድ ሰው ልታስረው ትችላለህ። ሰውየውን አስረው ሌላ ተመሳሳይ ባህሪና ፍላጎት ያለው የማህበራዊ ሚዲያ አንቂም ተቃዋሚም ሊመጣ ይችላል። ይሄ ሂደት ነው። አሁን ለምሳሌ ተመልክተው አጠቃላይ ፌዴራል ፖሊስም እንዳለው even ኢትዮጵያ ውስጥ ከፍተኛ ህዝቡን ተነስ ውጣ፣ ሰላማዊ ሰልፍ አድርግ፣ እንደዚህ አድርግ፣ እንደዚህ አድርግ የሚል ከፍተኛ ቅስቀሳ አለ። እሱ ብቻ አይደለም፣ የመንግስት ለውጥ ፍላጎት ራሱ በዲጂታሉ ላይ በሰልፍ አለ። ይሄ እኮ የሚካድ አይደለም፣ እነሱ የሚክዱት አይደለም። ግን የማህበራዊ ሚዲያውን አንደኛ ሁለት ነገር ነው የምትጠነቀቀው። ለመንግስትም ድጋፍ እንሰጣለን ብለው ህዝብ የሚረብሹ አሉ። መንግስት ባልፈለገውና ባልተዘጋጀበት ሰዓት ለመንግስት ደጋፊዎች ነን የሚሉ ህዝብ የሚያስቆጡ የሀገሪቷንም ሰላም አጠቃላይ even ለመረበሽ እድልና አቅም ያላቸው protection ያላቸው ደግሞ አሉ።
የመንግስት ደጋፊ ሆነው
አዎ፣ ያ መሰል መንግስትንም ለመደገፍ ማወቅ ያስፈልጋል።
በጣም
ድጋፍም እውቀት ይፈልጋል። መንግስት የምትወደው ከሆነ መንግስቴ ምንድን ነው የጎደለው? ዋናው ነገር መንግስትህን በህዝብ ዘንድ ተቀባይና ቅቡል አድርገህ የሚቀጥለው ምርጫ እንዲያሸንፍ ማድረግ ነው።
በጣም
መንግስትን ማገዝ አይደለም። ስለዚህ መንግስትን ስታግዘው መንግስት ምንድን ነው የጎደለኝ፣ ካልሆነ ደግሞ መንግስት ይደግፉኛል የሚላቸውን መንግስት የራሱን ጉድለት ያለበትን በ small circle ስልጠና ሰጥቶ በዚህ ጉድለቴ ብታግዙኝ የበለጠ በህዝብ ተመራጭ ሆናለሁ፣ ለሚቀጥለው ምርጫም ላሸንፍ እችላለሁ።
ተመራጭ ሆናል። ላሸንፍ ይችላሉ።
ስለዚህ የምትደግፉኝ ከሆነ በእነዚህ ማለት አለዚያ የመንግስት ደጋፊ ነው የሚል አንደኛ ራሱን የሾመ፣ ሌላው protection ያለው፣ ይሄም ኃይል ህዝብን ወደ መንግስት ላይ provoke ያስደርጋል። ስትቆጣጠር መንግስትን የሚቃወም ወይ ሰላምን ብቻ አንድ ወገን ነው ብቻ የሚያጠፋው ብለህ መሄድ የለብህም።
በጣም ትክክል።
ስለዚህ እኔ አሁን ማምነው በማንኛውም መልኩ የሀገርን ሰላም መረበሽ በየትኛውም መልኩ ተቀባይነት ያለው ስራ አለ።
በፍጹም።
ሚዲያም ለአንድ ሀገር ህዝቦች ምንድን ነው? ለልማት፣ ለዲሞክራሲ፣ ለሰብአዊ መብት plus ለብልጽግና፣ ለእድገት ትጠቀመዋል። በዚህ መሀል ግን የእነዚህን ሂደቶች ማነቆ አድርገው አንቀው የሚይዙ ቢሮክራቶችን ምን politician ኦችን ደግሞ ማጋለጥ፣ ለህዝብ አሳልፈ መስጠት፣ እንዲስተካከሉ ማድረግ፣ በህግ ተጠያቂ እንዲሆኑ ማድረግ አንድ ነገር ነው። ግን አሁን ያለውን ጠቅላላ ማህበራዊ ሚዲያን ስታየው በግለሰቦች ፍላጎት የተከፈተ በብዛት አለ፣ በፖለቲካ ፓርቲዎች የተከፈተ አለ፣ ከፍተኛ የፖለቲካ ፍላጎት ያለው ኃይል አለ። ገብቶሃል? ቅድም እንዳልኩ የመንግስትም ኃይል አለ። አሁን ይሄ ኃይል በማህበራዊ ሚዲያው ላይ ተሰማርቶ ነው ያለው። አገሪቷ ውስጥ በቀጥታም ይሁን በተዘዋዋሪ በጥሩም በመጥፎ በሚደረጉ እንቅስቃሴዎች ላይ ይሄ ኃይል አለ። በዚህ መሀል ደግሞ መሰል የጠፋው በትክክለኛ role መጫወት የሚገባው ደግሞ ጋዜጠኛ አለ። የጋዜጠኛውም አንዱ ስጋት እና ጭንቀት በዚህ በሁለት መንግስትን በሚደግፉና መንግስትን ለመጣል ባሉ በተሰለፉ ኃይሎች መካከል gray area ውን ደግሞ መርጦ የሚሰራው ልክ ወይ ቡና ነህ ወይ ጊዮርጊስ ነህ ብሎ የሚያስመርጥ ደግሞ ኃይል አለ።
Categorically.
ያ absolutely ይኸውልህ encourage መደረግ ያለበት አንደኛ መንግስት ጋዜጠኛ መቀበል አለመቀበል ምርጫው አይደለም። አገሪቷ በምታካሄደው የምርጫ ስርዓት ወይም በሆነም ባልሆነም ጉዳይ ሊሆን ይችላል። ብቻ የመንግስትነት ላይ ከተቀመጠና አንድ ኃይል በተለይ ደግሞ ምርጫ መርቶ ቃለ መሐላ ከፈጸመ በኋላ ለፈጸመው ቃለ መሐላ ማስገደድ፣ ገብቶሃል? የህዝብ በደሎችን ማሳየት፣ በተለይ አሁን የገነገነ ወክ የሚያደርግ ሙስናን ማጋለጥ፣ እነዚህ ላይ መስራት እንጂ አንድ ጋዜጠኛ መንግስትን የመሾም የመሻር የለውም። ግን የኢትዮጵያ ማህበራዊ ሚዲያ ሰልፉ ግልጽ የሆነ የፖለቲካ የትግል መድረክ ሆኗል። ግልጽ የሆነ ምንም በማያሻማ መንግስት በዚህ ላይ በተለይ ፌዴራል ፖሊስ ምን አይነት ሚና ነው ሊኖረው የሚገባው?
ወደ እሱ ልመጣልህ ነበር። እስቲ ከአነሳኸው አይቀር።
እና እዚህ ላይ ምንድን ነው መሰለህ እኔ የምለው፣ በማንኛውም ዋጋ አገርን መረበሽ ተቀባይነት ያለው ስራ አይደለም። የአገርን ሰላም ደግሞ የምትጠብቀው መንግስትን ለማስደሰት አይደለም። ገብቷል? ሰላም ከሌለ አንተም አትሰራም፣ የሰራውንም አትበላም። ይሄ ክርክር ግን ከየትኛውም መልኩ ከ double standard ነፃ የሆነ ቅቡል የሆነ የፌዴራል ፖሊስ እርምጃና አካሄድ መከተል መቻል አለበት። ፌዴራል ፖሊስ የመንግስት ደጋፊ ነኝ ብሎ፣ ገብቷል፣ ህዝብን እያሳበደ፣ ህዝብን እያስቆጣ፣ የመንግስትን ቅቡል የሆኑ ተቋሞች ሁሉ እያራገፈ የሚጠቀም እና ለእንደዚህ አይነት ኃይል protection የምትሰጥ ከሆነ ያንተን የመንግስትነት እርምጃዎችና አካሄድ አንደኛ አስተማሪ አይሆኑ፣ ሁለተኛ በ double standard ይፈረጃሉ። ማንኛውም የመንግስት እርምጃ ቅቡልነት በሌለው መልኩ እየተመታ ይወድቃል ማለት ነው። ስለዚህ መንግስትን መደገፍ መብት ነው፣ መንግስትን መቃወምን መብት ነው። ሁሉም በህግ ስር ነው። ከዛ ውጭ ግን ህዝብ ተነስ፣ ተንቀሳቀስ፣ እንደዚህ አድርግ ማለት ይሄ በራሱ ይሄ ከፍ ያለ የፖለቲካ ፍላጎት ነው፣ የፖለቲካ አጀንዳ ነው። በዛ ላይ የሚሰማራው ኃይል ግልጽ ነው። ማህበራዊ መሰረት አለኝ ብሎም ሊቀሰቅስ ይችላል። አንዳንዱ ሚዲያ 100% የፖለቲካ ስራ ነው የሚሰራው። ወታደራዊ አቅምና ምንጭ የሚሆኑ ብዙ ሚዲያዎች አሉ። አሁን እነሱ ምን እንደምታደርገው መንግስት በራሱ መንገድ ሊታገላቸው፣ በራሱ መንገድ ፖለቲካዊ ትግል ሊያደርግባቸው የሚችል ጉዳይ እንጂ ይሄ ግለሰቦችን በማሰር ባለማሰር የምታመጣው አይደለም። አንድ እኔ ግን ማምነው ስርዓቱን ማስተካከል ነው። መንግስት የሚዲያውን አመለካከት ኢህአዴግ ይህን በዚህ መልኩ በአንጻራዊነት ቢሻልም fail አድርጓል። በኃይለማርያም ጊዜም አሁንም አሁን print media የሚባል የለም። አንድ ማወቅ ያለብህ ግን ትልቁ ጥያቄ ምንድን ነው?
Almost ከገበያው እየወጣ ነው።
መረጃን መረጃ ነው የሚያርቀው። ለምሳሌ በጣም የተፈበረኩ ዜናዎች ይለቀቃሉ። ማን ነው ለነዚህ balance አድርጎ የሚሰጠው? ይሄ ሊታገል የሚችል በስርዓት የተደራጀ፣ ለምሳሌ digital army አለው መንግስት ይባላል በብዛት አይደለም። Okay፣ ታዲያ ያ digital army አሁን ያለው ማህበራዊ ሚዲያ የፈለገ ቢሰለፍ ለምን ደፍቆት አልወጣም?
ለምን አሸናፊ ሆኖ አልወጣም?
ለምን አሸናፊ ሆኖ አልወጣም? አልፎ ተርፎ የፌዴራል መንግስት ራስ ምታት ሚዲያው እስከሚሆን ድረስ ይሄ digital army የት ነው ያለው? ስለዚህ ምንድነው digital army መንግስት መደገፍ ልክ ነው። የሚይዘው ስንቅ ምንድን ነው? የሚቀርጸው አጀንዳ ምንድን ነው? የሚያስተላልፈበት መንገድ ምንድን ነው? ገብቶሃል አይደለም? እሱም ብቻ አይደለም፣ መንግስትን መደገፍ በመንግስት ውስጥ ያሉትንም ቢሮክራቶች ሌባውንም ይሄ ጠቅላላውንም የሚታገልበት መንገድ ምንድን ነው? ይሄን የምታስተካክል ከሆነ፣ የሚወጡትን መረጃ ፈጥነህ የምትሰጥ ከሆነ ምንድን ነው መሰለህ balanced የሆነ neutralized የሚያደርግ የ social media ይኖረናል። አሁን ቀላል ጥያቄ ልንገር። ፕሬዚደንት ዶናልድ ትራምፕ ሶስት ጊዜ አሉ ህዳሴውን ግድብ በእኛ ገንዘብ የሚገነባ ነው አሉ፣ ሶስት ጊዜ።
ከዛ ግን ምላሽ የሰጠ የለም።
ስለዚህ ከፍተህ ተጫውተህ ጎል አገባብኝ የለም። አንተ ምላሽ ሰጥተህ ካልመጣህ እድሉን ከፍታ ሁሉም በራሱ ፍላጎት ፖለቲካ ተንትኖት አንተ መንግስትነትን ማሳጣት፣ በህዝብ እምነት እንዳይኖሩ መሸርሸር ማን የከፈተው ነው? ልክ ፕሬዚዳንት ሲናገር no፣ በራሳችን አቅምና ገንዘብ በህዝብ መዋጮ የተሰራ ነው፣ የፕሬዚደንቱ አነጋገር absolutely ውሸት ነው ብለህ ካልዘጋው
ውድቅ ማድረግ መቻል አለብን።
ማስተባበል ግዴታ ነው እንጂ።
በጣም ትክክል።
ስለዚህ እንደዚህ አይነት ነገሮች ምን ያመጣሉ? አንድ ሰው ተናዶ ለምሳሌ ዝም ብሎ በጣም nationalist ሆኖ መንግስት ምን እየሰራ ነው፣ ምን እያደረገ ነው ሊል ይችላል።
ትክክል።
Understand አድርገኛል። ምን እያደረገ ነው፣ ለምን ለዚህ ማስተባበያ አይሰጥም ሊል ይችላል።
ስለዚህ ለጥያቄዎች መንገድ ከፍተሃል ማለት ነው።
አዎ። ስለዚህ መንግስት አንድ ጥያቄ ሲመጣ እዛው ድፍን አንድ ጥያቄ መሄድ መረጃ የሚሰጥ ከሆነ በጣም ቀላል።
በጣም ትክክል።
እና ስናጠቃልለው ለማንኛውም እኔ ሚዲያ በመሰረተ ሀሳብ ህዝብ መረበሽ በተለይ ጋዜጠኛ ነኝ ብለህ ካመንክ መንግስት የመሻር የመሾም ስልጣንና ተግባር አይደለም። That's absolute። ከዛ ውጭ ያለው ግን የ political platform ስለሆነ ትልቅ ትግል ይፈልጋል። እየተጋገሉ ነው። መንግስትም እየታገለ ነው። መንግስትንም ለመጣል የሚፈልጉ ኃይል በሚዲያ ተሰልፎ ነው ያለው። ግን እነዚህን neutralize ለማድረግ ግን የመረጃ ፍሰትና ነገሮችን ማስተካከል ተገቢ ነው። ግን ግልጽ የሆነ የፖለቲካ ሜዳ ሆኗል በአሁኑ ሰዓት።
በዚሁ ከ social media ው ሳንወጣ እንግዲህ በማህበራዊ ሚዲያ ሰሞኑ ላይ በደቡብ ትግራይ አስተዳደር ለውጥና የተሰሙ ባሉ የተለያዩ ተቃውሞች መካከል ብዙ ነገሮችን እየሰማን ነው። ለምሳሌ ዛሬ በማይጨው ከተማ ሰላማዊ ሰልፍ ተደርጓል። አንዳንዶች የሻዕቢያን ትዕዛዝ የሚያስፈጽሙ አካላት አሉ ይላሉ። Even ጀነራል ታደሰ ወረደን ከስልጣን ይውረዱ የሚሉ አካላት አሉ። እዚህ ላይ አንተ እይታና ምልከታ ምንድን ነው?
ይህ ደቡብ ትግራይ ላይ ያለው በህወሓት ላይ በነበረው ልዩነት በጉባኤ ባደረገው የ TPLF አመራርና ከ TPLF ወጥተው አሁን የራሳችን ፓርቲ ቅድመ እውቅና ነው መመስረታቸውን አላውቅም። በእነሱ መካከል የሚደረግ የፖለቲካ ትግል ነው። የዛ ነጸብራቅ ነው። አሁን ደቡብ ይሄ ምንም ያካክድ አይደለም። ግን እንደዚህ አይነት ቅሬታዎች እንዴት ይመለሳሉ? ምክንያቱም ለምንድን ነው የምልህ የጀነራል ታደሰ ወረደ መምጣት ቀደም ባለው በጌታቸው ረዳ ይመራ የነበረው አመራር የብቃትም የ leadership ጉድለትም በተወሰነ ደረጃም የስራ አፈጻጸም ተብሎ ተገምግሞ የነዛ ድምር ጀነራል ታደሰ ወረደን ይዞ መጥቷል። አሁን ጀነራል ታደሰና ደቡብ አስተዳደሩ ላይ ያለው ልዩነት ምንድን ነው የምትለው? መወሻሸት ይቻላል፣ መወሻሸት ይቻላል። አሁን ጀነራል ታደሰ የተቀመጡት በማን ነው? ግልጽ ነው። በጠቅላይ ሚኒስትር አብይና በ TPLF በፈረሙት ወይም ፌዴራል መንግስትና TPLF በፈረመው ሰነድ ውጤት የተሾሙ ናቸው።
TPLF በፈረመው ሰነድ ላይ
አሁን አንደኛ በጀነራል ታደሰ ወረደና በጌታቸው መካከል ራሱ አደገኛ የሆነ ጸያፍ የሆነ የፖለቲካ ትግል ነው እያካሄዱ ያሉት። መጀመሪያ ደቡብ ላይ ከመውረዳችን በፊት ይሄን የምታየው የመዘክር ማለት የጌታቸው፣ ሁለተኛው ደግሞ ትግራይ ውስጥ ደግሞ ቅሬታ አለን ብለው ራሳቸው በሚያምኑት ደግሞ የፖለቲካ ትግል አጋሩ ነው።
ጌታቸው።
ያ ጤነኛ ነው። በነጌታቸውን ፓርቲ መስርቶ እንታገል ነው የሚባለው እሱ በቃ clearly ጤነኛ ጉዞ ነው። እሱ ፓርቲ ብቻ ይሁን ነው አሁን የማስበው የነጌታቸው ፓርቲ ብቻ። አሁን መዘክር በጀነራል ታደሰ ወረደ ላይ በማህበራዊ ሚዲያ ያሰራጨውን ፎቶ ስታይ የነ መዘክር፣ የነ ጌታቸው፣ የነ ክንደያ፣ የነ ማን ነው ስሙ አንድ ብቻ አሉ። የነሱ ቁጣ መገለጫ ነው በጀነራሉ ላይ
Okay።
ገብቷል። ዋናው ጌታቸው አሁንም መረጋጋት አለበት ብዬ የማስበው ፓርቲ ተመስርቷል። ገብቷል። ፓርቲ በምርጫ ነው ቦታ የምታገኘው። አሁንም በጀነራል ታደሰ አስተዳደር ውስጥ እንትና ይነሳል አይነሳም የሚል የሿሚና ሻሪ ከመዋቅሩ ውጭ ያለ አሁን TPLF ንም በለው የነጌታቸው ጉዳይ ካየው አሁን ጀነራል ታደሰ ወረደ ጊዜያዊ አስተዳደሩ አይደለም
ጌታቸው። አዎ።
እሳቸውን ለመተው እድሉ ካልተሰጠ ማለት ነው በጣም አደገኛ ነው። ምክንያቱም አሁን ዛሬ ማጫው ተደርጓል። ህዝቡ መጠየቁ በነገራችን ላይ እኔ አበረታታለሁ። ዲሞክራሲያዊ መብት ነው። የትም ቦታ ህዝብ በሰላማዊ መንገድ ሲጠይቅ የሀገሪቷን ጤነኝነት እንጂ የሚያሳይ ረብሻ አይደለም።
በጣም ጥሩ።
ግን እዚህ አሁን social media ላይ የምታየው እኔ የማምነው ማለት የራሴ እምነት ነው የማምነው ደቡብ አስተዳደሩ ላይ ያለው ትግራይ ዞን የመቀየር ስልጣን የማን ነው?
ደቡብ ትግራይ።
ጠቡ የሚመጣው የዞን አመራር ስታነሳ ሳይሆን የወረዳና የቀበሌ አመራሮችን አሁን እንዳለው ሚዲያ ላይ አጠያየቅ ውሰደው ካልከኝ legitimate የሚሆነው የወረዳና የቀበሌ አስተዳደር ላይ ለምን እነሱ የራሳቸው ምክር ቤት አላቸው። የቀበሌ ምክር ቤት አለ።
አዎ፣ በጣም social media ላይ የምናየው ነገር በጣም clear አይደለም። እስቲ በዛውም እያጠራ ነው ብንሄድ።
አዎ ቀበሌ ምክር ቤት አለ፣ ወረዳ ምክር ቤት አለ። ዞን ግን facilitator ነው ማለት የኢትዮጵያ አደረጃጀት ላይ ዞን የለም በብዛት የምታየው ወረዳ ነው።
ወረዳ ነው።
ዞን ግን በምክር ቤት ይቀርብና በትግራይ ክልል ምክር ቤት ይቀርብና ማነው አቅራቢው? የክልሉ ፕሬዝደንት።
ትግራይ
ማነው አጽዳቂው? የክልሉ
ጉባኤ
ምክር ቤት ነው።
ምክር ቤት።
የክልሉ ምክር ቤት በሚታወቅ ሁኔታ ፕሪቶሪያ ላይ እንዲፈርስ የተደረገ ነው። እሱ እዚህ issue ስለሆነ የምንለፈው። አሁን ጀነራል ታደሰ ያን gap ጌታቸውን ሲሾም ነበር፣ ከ TPLF ጋርም ሲጣሉ ነበር። አዲስ አይደለም እሳቸው ያደረጉት። አሁን ምንድነው ጀነራል ታደሰ እዚህ ቦታ ላይ ተቀምጠዋል። አዎ የዞን ምክር ቤት የዞን ኃላፊ ማለት ምክር ቤት ስለሌለው የዞን ኃላፊ ላይ መቀየር ስልጣናቸው ነው። ከደቡብ አንስተውም ሀፍቶ ኪሮስን ወደ ከፍተኛ ስልጣን እንጂ አላባረሩትም። አልነሳም ያለው ከዛ ቦታ ላይ አልነሳም።
አሁን ከተሾመበት ላይ ማለት ነው።
የዛ ደቡብ አስተዳደር ላይ አንድ እነሳለሁ አልነሳም የእሱ መብት አይደለም። አንድ ህዝቡ ግን ይመለስልን ብሎ ጠይቋል። አሁን ዛሬ ሰልፍ ሳይ ምናምን የተደረገው የአስተዳደር ለውጥ እንደዚህ ነው እንደዚህ ነው የሚል ቅሬታ እንዳለ ግልጽ ነው። መተማመን የሚያስፈልገው ይሄ መጀመሪያ የጀነራል ታደሰ ስልጣን ነው። እሱን ነው የምታምነው፣ እሱን ትቀበላለህ። ከዛ ማይነሳበትን ታስረዳለህ። ግን ግልጽ የሆነው ጉዳይ በደቡብ ጋር አሁን እነ ጌታቸው ያሉት የፖለቲካ elite ከማዕከላዊ elite ጋር ያላቸው ፖለቲካ ልዩነትም ቁርሾ ግልጽ ነው። ከሁሉ በላይ አፋር ላይ ወታደራዊ ትጥቅ ይዞ የተቀመጠ፣ ጀነራል ታደሰም ተናግረዋል። ኃይል ገብቼ እመታለሁ የሚል፣ ዋና መምቻውን መሄጃ የሚያደርገው በደቡብ ጋር ገባለሁ የሚል ገብቶም አደጋ ለመፍጠር ሞክሮ ተከቦ መሳሪያቸውን ተማርከው የተመለሱ አሉ። እንደዚህ አይነት የ security ችግር ያለበት ጉዳይ ቦታ ላይ የበለጠ የ security ውና ደህንነቱን፣ የሰላምና ደህንነቱን ክልሉን ያረጋግጣል ብለው ጀነራል ታደሰ ቢሾሙ ለእኔ ምንም ተቀባይነት ያለው ነው። በምናውቀው እውነታ በእንደዚህ አይነት መልኩ ስልጣን አይያዝም። ትግራይን በታትነ ለመጣል ካልሆነ በስተቀር ወይ የዛ ሰፈር ልጅ ስለሆንኩ ብለህ እነ እንትና አይነሱም ብለህ ምትመጣ ከሆነ እሱ game ኡ ሌላ ነው፣ interest ኡ ሌላ ነው። ትግራይ ላይም አደጋ የሚደቅን ነው። አንድ ፓርቲ መስርተሃል፣ ተወዳድረህ ትመጣለህ። ማን ይነካብሃል? ግን ፌዴራል መንግስት ላስቀመጠው ባለስልጣን፣ ክልሉን ለሚመራ አካል አንተ ባለህ ከስልጣን ተገፍቻለሁ ብለህ እዛ ደመጣለሁ ብለህ provoke እያደረግህ የምትሄደው መንገድ፣ በዛ ላይ በሌላ ክንፍ ወታደራዊ ኃይል የተዘጋጀ፣ ይሄ እኮ የአደባባይ እውነት ነው የሚመስል። እውነቱን ካልተናገርን የሚታከም ነገር የለም። ጀነራል ታደሰ የመጡት እኮ በ TPLF እና በጌታቸው በነ ጀነራል ጻድቃን ሪፎርም እናደርጋለን ብለው ፖለቲካ ስልጣናቸውን ለመንጠቅ ባደረጉበት ትግል ነው ጀነራል ታደሰ የመጡት አለ። ስለዚህ ሁለቱም ከጀነራል ታደሰ ዞር ማለት ነው ያለባቸው። TPLF ም በለው የነጌታቸው move፣ ከጀነራል ታደሰ ግን ክልሉን ያረጋጋል በዚህ መንገድ ብሄድ ብለው አስበው ካደረጉት ግን ይሄን accept ማድረግ አለብን። ግን እዚህ ጋር ምን አለ ነው፣ አሁን እችን ልጨርሳትና ህዝቡ ጠየቀ፣ ጀነራል ታደሰ ያናግሩታል። ገብቷል። ህዝቡ ይመልሳል፣ ከህዝቡ ጋር ይወያያሉ። ግን የደቡብ አስተዳደርን መዋቅር ጠልፈህ አንተ ለምትመሰርተው ፖለቲካ ፓርቲ መሰረት አደርጋለሁ ብለህ የወታደራዊ እንቅስቃሴ አጋዥ አደርጋለሁ ብለህ አጠቃላይ ትግራይን ስታምስ ግን ወይ የዛ ተባባሪ ስትሆን ግን ጀነራል ታደሰን ተረጋግተው አስበው ማድረጋቸው ተገቢ ነው። አስተዳደሩ ለጀነራል ታደሰ ተጠሪነት እንጂ ለእንደዚህ አይነት ማህበራዊ መሰረት መስርቼ ብለህ ገና ትግራይ ላይ የሆነ ፖለቲካ ወይም military አንቀሳቅሳለሁ የምትለው ነገር እሱ አያዋጣም። ትግራይንም አጠቃላይ የሚረብሽ ነው። ገብቷል። የትግራይም immediate need ም አይደለም እሱ። አሁን የ power structure ኡ በሚመጣበት ይመጣል። ከሻዕቢያ ጋር ያልከው ግን እኔ የኢትዮጵያ ፖለቲከኞች አሁን የማይገባኝ ፕሬዚደንት ኢሳያስንም በቃ የሚያሰክሯቸው ልበል፣ በቃ እንደዚህ አይነት ቋንቋ ልበል። የኢትዮጵያ ፖለቲካ ፈታሽ አጥባቂ ግሪስ ቀቢ ነኝ እያሉ ሰውየው ከሌላቸው አቅም በላይ ከያ እኮ ከ83 ጀምሮ ነው። ሻዕቢያ አለበት፣ ሻዕቢያ ከሻዕቢያ ጀርባ አለበት እየተባለ ሻዕቢያ ያለበት እዚህ ጉዳይ ላይ ማለት እኔ አሁን የኢትዮጵያ ፖለቲካ elite ለሻዕቢያ እንዲህ ግዙፍ ነገር እየሰጡ ራሳቸውን እያሟሙ እያሟሙ የጨረሱ ናቸው። ብርሃኑ ነጋና አንዳርጋቸው ነው ያቸው። ስለ ኢሳያስ የዘመሩትን ከ10 ዓመት በፊት አንዳርጋቸውማ እንዴት አይነት ምን እንዳለ ታውቃለህ? እዛ አንዳርጋቸው ደንዝዞ መጥቶ በቃ ይሄ ቅንጦት መኪና እንዳይገባ፣ ማስቲካ የምትሉት ይሄ ምናምን እንዳትሉት ትልልቅ መኪኖች ምን ይጋባል። አሁን አንዳርጋቸው በጣም ማዝነው ልንገራለሁ። ስለ ፕሬዚደንት ኢሳያስ ሲነግሩ አንድም በስህተት ብርሃኑ ነጋን ጨምሮ አንድም ያ ነአምን ነው ምናምን የምትለው አንድም ስለ ኤርትራን ልጆች በደል ሚን አይነግሩም።
ስለ እሳቸው ግን ይዘምራሉ።
በ slipper ነው የሚሄደው ይላል። ካኪ ነው የሚለብሰው ይላል።
ምን point አለው? ሰርቶ ለምን sneaker አድርጎ አይሄድም? እኔ ምን አገባኝ በ slipper ብሄድ። ግን ምንድን ነው መሰል አንድም ስለ ኤርትራ ህዝብ በደል ትንፍሽ። ይሄ በሽታ እኮ ነው። 83ም መጥቶ ዋናው ኢሳያስ ነው ወያኔን ተሸክሞ የገባው። ኢሳያስ ባይኖር በቃ ዋጋ የላቸው ጠፊ ናቸው ምናምን ይላል። ያኔም እንግዲህ ቆመን የሰማነው ነው። ኢሳያስ ከዓለም አንደኛ ነው እየተባለ በኋላ ታንክ ይዞ መጣ። ባድማ ተጠራርጎ በፀሐይ መግቢያና መጥለቂያ ብሎ ጭራሽ ከእግዚአብሔር ጋር ሲጋጭ በ24 ሰዓት ብሎ አልቅሶ ነው አልጄሪያ። እኔ አሁን እንደ ጀግና ምልህ ሳንሞት አንብበን እኮ አይደለም፣ ሳንሞት የምናውቀውን ነገር አሁን ያጭበረብሩናል። አልቅሶ አልጄሪያ ላይ ሄዶ ለምኖ ነው የተረፈው። በዛ ጊዜ ደግሞ ራስ ማስተዳደር ገና በጣም fashionable ስለሆነ ኢህአዴግ ውስጥም ያን መብት የማክበር አክብረውለት የተረፈ ሰውዬ ነው። ከዛስ ምን አሉ? ዋናው ኢሳያስ ነው ተብሎ ያኮረፈም ተጠራርጎ የት ገባ? መጨረሻ ላይ ኢህአዴግ ውስጥ በተደረገ ትግል democratically elected ጠቅላይ ሚኒስትር ሲመጣ፣ ጠቅላይ ሚኒስትር አብይ ሲመጡ የኔ ነው አለ። ይኸው 180 ምክር ቤት አባላት ኢትዮጵያ ውስጥ በተቀሰቀሱ እንትኖች ለውጥ እያየን ማለት ነው። አብይ even ያለመሆን እድል ተወዳድሮ ነው አሸነፈ። ያለመሆን እድሉ ያለበትን የኔ ነው አለ። ናግባ ተባለ። ከዛስ ትግራዮችን ለማንበርከክ ዋናው መድኃኒት ኢሳያስ ነው ተባለ። ይሄ የቡዳ መድኃኒት እያልክ የምትፈልገው የለም ገባ። ዓለም የተጠየፈውን ግዙፍ እልቂት፣ ዘረፋ፣ ያልቻለውን ያወደመ ጭራሽ ሰውየው አውሬ ሆኖ መጣ። Look፣ አሁን ተጣላና ደግሞ እዛ ገባ። አሁን ደግሞ ትግራይ ውስጥ ልዩነት ሲፈጠር ደግሞ አይ ደቡብ አስተዳደር ውስጥ የሚደረገው የሻዕቢያ ማን ነው ኢሳያስ ማለት ይሄን ሁሉ የኢትዮጵያ elite በልጦ እያንዳንዱ እንቅስቃሴ ላይ ሻዕቢያ እያለ የትግራይ ፖለቲካ አሁንም እንዲህ እንደ እጅ መዳፍ ነው የምናውቀው። ማን እንደሚያስብ ምን እያደረገ ለምን ይሄ እንደሚካሄድም የሻዕቢያ ትእዛዝ ፈጻሚ ነው እያልክ ትክክለኛን መሬት ላይ ተጨባጭ ያለው deny እያደረግ ወይ በኢሳያስ ጥላቻ ሰው ይነሳሳልኛል ብለህ ወይም አላስፈላጊ የመንግስት ድጋፍ ልትዘርፍ ከመንግስት ላይ። እኔ እኮ እስከ መቼ ነው ይሄ እኮ ይሄ እኔ አላውቅም። እኔ ይሄ ሻዕቢያ የሚባል ኢሳያስ የሚባል ሰውዬ ሺህ ጊዜ ተናግሬያለሁ። ከኢትዮጵያ ፖለቲካ ወጥተን ለራሳችን የሚበቃ ሀገር መመስረት ምን ሻዕቢያ ነው? ይሄ እኮ ግልጽ ነው። እኔ ማምነው ደቡብ ትግራይ ላይ ዞባው ላይ military ኃይሉ ምን የነ ጌታቸው መዋቅር ጠልፈው ያለውን ኃይል ለመምታት ነው። ምንም ይሄ ውሸት እኮ አይደለም። የምን ኢሳያስ ነው? እኔ ነገርኩ። የነ ጌታቸው ማደንቀው ፓርቲ ሆነዋል። በቃ ምርጫ ቦርድ አረጋለሁ ብሎ የለም መጠበቅ ነው። ከጀነራል ታደሰ አሰራር ውስጥ መውጣት ነው። አሁን ጀነራል ታደሰ መውረድ አለበት ብያለ በሚዲያው ገንዘብ አለ ልታደርገው ትችላለህ። ጀነራል ታደሰ አስተዳደሩን በራሱ ቁጥጥር ስለማድረግ ማለት ነው። ይሄ ጠቅላይ ሚኒስትሩና ከ TPLF ከፈረሙት ሰነድ የወጣ ስልጣን ነው። ትናንትም ጌታቸው የነበረበት ነው። ጀነራል ታደሰ ሲኖር ወራጅ፣ ጌታቸው ሲኖር ሰላማዊ ሊሆን የሚችልበት አካሄድ እየፈጠርክ ይሄ ግልጽ የሚቆጠር ፖለቲካ እየፈጠርክ ማለት ነው። የትግራይ ህዝብን ሰላም መንሳት በጣም እኔ ይገርመኛል። አሁን እዛ ማህበራዊ ሚዲያ ላይ ቁጭ ብለህ እኔ የፌዴራል ፖሊስም ማየት ያለበት ጉዳይ አዲስ አበባ ቁጭ ብሎ የትግራይን ፖለቲካ የሚያምሱ ባለስልጣናትን ጸያፍ በሁኔታ አሁን መዘክር በ protection የተቀመጠ ልጅ ታደሰ ወረደ ላይ የሚጽፈውን ወይኔ እናንተ አንድ በክልል ባለስልጣን ላይ እንደዛ ብንጽፍ አንድ ደቂቃ የሚያሳድር የለም። አንድ ደቂቃ የሚያሳድር የለም። የእንጀራ እናትና እናት የሆነበት ቤት ይሄ ነው። አሁን መንግስት ለሚወስደው እርምጃ ሰው confused የሚሆነው ምንድን ነው? እዚህ ቁጭ ብለህ ሆን ብለህ እየበጠበጥክና እያፈረስ ለአንተ smooth ይሆናል፣ ሌላው ልታስረው ስትሄድ። ለዚህ ነው የፖለቲካ መታገያ ሆኗል መድረኩ ጠቅላላ። ግን መንግስት እገሌ እገሌ ሳይል በጣም ዲሞክራቲክ የሆነ peaceful በሆነ ሁኔታ እቺ ሀገር እኔ አሁን በማንኛውም ዋጋ ማለት ነው ከምርጫ ውጪ የሚመጣ ስልጣን ወይ በጠመንጃም ብታመጣው the same ነው። መንግስትም ከፍቶ ሁሉም ፖለቲካ ፓርቲ ገብተው at least ኢትዮጵያ ውስጥ ያሉትን እንኳን አሳታፊ የሆነ ምርጫ አድርገን መሄድ ነው እንጂ ከዛ ውጪ ያው በጠመንጃም ሌላም ቢመጣ ተመሳሳይ እድል ሊገጥመን ይችላል። ማለት የተሻለ ነገር በጠመንጃ ሊመጣ ይችላል ብዬ ላስበው ምችል፣ ግን ሰፋ ባለ ሁኔታ መሄድ። እኔ የሻዕቢያ ምናቶ ይሄ ተራ የሆነ የፖለቲካ የለም ወይ ኢሳያስ ደውሎ ሄዱና ሀፍቱ ኪሮስ ለታደሰ ወረደ ነው እንደሚለው ታደሰ ወረደ በዚህ አሁን ይሄ እኮ ነው የምልህ በታደሰና በጌታቸው ያለው enmity በጣም አስፈሪ ነው። ስልጣኔን አድብቶን የበላብኝ ብሎ ያምናል። ገብቷል አይደለም? ምን አለ መሰለ interview ዎቹን በደንብ ሰምቻለሁ። ዋናው ነክሶ ይዞ ታደሰ ነው ጌታቸው ያዘው። Even ስፈልገው ስልክ እያጠፋ የሚጠፋ ነው። ዛሬ መጥቶ የእውነት አባት ይመስላል። እስከዛ ድረስ ሄዷል ማለት ነው። አሁን ልዩነት ተመልከት፣ በጌታቸውና በታደሰ ጀነራል ታደሰ አንድ፣ በጌታቸውና በደብረ ጽዮን በህወሓት ተመልከት። ከዚህ ውጭ ያለ ኃይል አሰላለፍ ደግሞ በማህበራዊ ሚዲያ የተበተናል። ይሄ power struggle ትግራይ ውስጥ ምን እያመጣ እንደሆነ የትግራይን ሰላም እየነሳ እንደሆነ እያየ ነው። ከዛ ውጭ የደቡብ ትግራይ አስተዳደር ለውጥ ሻዕቢያ ነው ያዘዘው የሚል ለኔ የተራ ተረት፣ ምክንያቱም ፖለቲካውን አበጥረን እኮ የምናውቀው እንደዛ ነው።
ከዚሁ ከትግራይ ጉዳይ ሳንወጣ በጣም እየተንዛዛና እየከረረ የመጣ ጭቅጭቅ አለ፣ የኤፈርት ጉዳይ። እስቲ ለተመልካቾቻችን እሱን ነገር ትንሽ clearly ብናየው።
መጀመሪያ የሚያሳዝነው ኤፈርት ትግራይ ውስጥ issue መሆን አለበት ወይ ነው የሚያሳዝነው። የኤፈርትን ጉዳይ priority ነው ወይ ብለህ ስታየው ከዛ የሚቀድም ትግራይ ውስጥ መስተካከል ያለበት አሁን የትግራይስ ጦርነት ይከፈታል አይከፈትም የሚል ከፍተኛ ጭንቀት ህብረተሰቡ አለበት። ይህን ጉዳይ ከፌዴራል መንግስት ከዓለም አቀፍ ተቋማት ጋር ሆነ ጦርነት ሊመጣ የማይችልበትን እድል ትግራይ ውስጥ ማስፈን ቅድሚያ የሚሰጠው ጉዳይ ነው። በዛ ላይ ኤፈርት በምትለው ጉዳይ ላይ ሲተጋገሉ የምታያቸው ደግሞ በጣም አንዱ ከሚያናድህ በጣም senior የተባሉ የቀድሞውም የ TPLF አመራር አሁንም ያለ የ TPLF አመራር ነው። በዚህ መሀል የኤፈርትስ ጉዳይ የጀነራል ታደሰ ጉዳይ መሆን አለበት። እሳቸውን በቀደም በሰጡት ቃል የሆነ ነገር አደርጋለሁ ብለዋል። እሱም ራሱም በኋላ እንመጣበታለን፣ ሌላ ችግር ይዞ ይመጣል። ለዚህ ነው የምልህ ትግራይ ውስጥ የሚቀድመው ምንድን ነው? ኤፈርትም በለው Z ም በለው X ም በለው ማናቸውም ነገር ትግራይ አሁን ባለው ተጨባጭ ሁኔታ በማንኛውም ዋጋና ሂደት የምትችለውን ኃይል አንቀሳቅሳ እዛ ያለው elite ከጦርነትን ለማስቀረትና ወደ ሰላማዊ መንገድ ፌዴራል መንግስትም እዛ ያለውም የ political እንዲገባና ተነጋግሮ ያን ጦርነት ማስቀረት ነው ዋናው መሰረታዊ ጉዳይ የሚገባው ጉዳይ። አሁን የኤፈርትን ጉዳይ ብትወስድ የኤፈርት ኃላፊ ነን ብለዋል ራሱ የሚሉት ኤፈርት ብዙ ሀብቱን አጥቷል። ይሄን ለማስመለስ ምን ሰራችሁ ብትላቸው
ምንም ነው።
የትራንስ መኪና የሚጎተት መኪና ማስመለስ ያቃተው ነው። ሁለተኛ እንደ ትግራይ ካሰብክ ማለት ነው እነሱ እንደሚሉት እንደ ትግራይ ክልል ለአጠቃላይ ለህዝቡ ለተቸገረበት ለመድረስ ካሰብክ እኔ መራሁት፣ አንተ መራው፣ አየለ መራው ምንድን ነው ብዙ ጊዜ ይኸውልህ ኤፈርት ድርጅት ይባላል አይደለም?
ለዛ ነው
ይኸውልህ ሁሉም በንግድ ድርጅት የተቋቋመ ነው። PLC ነው ጠቅላላ ድርጅት የምትላቸው። PLC ላይ share አለው። ያን share ምንድን ነው ለህብረተሰብ ጥቅም መዋል ነው። ከዛ ውጪ አሰራሩ ላይ ማንም መግባት እኮ አይችልም። እሱ ብቻ አይደለም፣ የውስጥም የውጭም ኦዲት አለው። አሰራር እኮ እንደዛ ነው። በንግድ ቢሮ የሚታወቅ ነው። ገብቷል። አሁን ዋናው ከዛ ላይ ያለን share በሚመጣ dividend ሲመጣ ያንን ለትግራይ ህዝብ በሚጠቅም ሀብት በእኩልነት አሰራጭተህ ክልሉን የማገዝ ነው። ሌላ extraordinary ፍላጎት ከሌለ በስተቀረ ምንም የሚያጣላ የለም። አሁን ጀነራል ታደሰ ለምሳሌ ኤፈርት የምትለው ወይ ትዕምት የሚባለው በተለይ እነ ዶክተር ደብረጽዮን እነ ጌታቸው ወደ ክልሉ ከሄዱ በኋላ አጠቃላይ ለትግራይ ምክር ቤት ነው የተሰጠው። የትግራይ ምክር ቤት ምን ያደርጋል? የትግራይ ምክር ቤት የህዝብ ምክር ቤት ከተለያዩ ሴክተሮች መልምሎ የህዝብ ምክር ቤት ሰይሞለታል። ገብቶሃል? ምክር ቤቱ daily ያን ነገር ሊሰራው አይችልም። ይሄን ከተለያዩ ሴክተሮች እነዚህ የህዝብ ምክር ቤቶች ምንድን ነው የሚያደርጉት? ቦርድ ይሰይማሉ።
ከዛ ቦርዱ ነው CEO የሚሾመው።
ቦርድ ይሰይማሉ። ከዛስ CEO ይመረጣል። በሰለጠነ መንገድ ካረከው በነፃ የስራ ውድድር አድርገህ እንዲመራው ታደርጋለህ። በቃ ይሄ እኮ nuclear physics አይደል? አሁንም እዚህ ውስጥ ያለው ልዩነት ምንድን ነው? በዚህ ጋር TPLF አመራር በነ ዶክተር ደብረጽዮን፣ በዚህ ጋር አለቃ ጸጋይ ማነው ቴድሮስ ሀጎስ ባለው አጠቃላይ ክልል ውስጥ ባለው የፖለቲካ ጫናና ክፍፍሎች ውስጥ በተለያየ የተወጣጠረ ኃይል አለ። ግን in reality ማስተዳደርና ለህዝብ ከሆነ ቀላሉ መንገድ ጀነራል ታደሰን ወረደ እንደገና እዚህ ውስጥ ከተ ስንት ስራ የሚሰራ ጀነራል እንደገና እዚህ ውስጥ ከተ ምንም ልታደርገው አትችልም። ይሄን የመረጠው የህዝብ ምክር ቤት አለ። አሁን ትግራይ ውስጥ ይሄን የመረጠው የህዝብ ምክር ቤት የፖለቲካው አለመተማመን የት እንደደረሰ ምክር ቤት አለ። ምክር ቤቱ የህዝብ ምክር ቤቱ የመረጣቸው ቦርዶች አሉ። ገብቶሃል? ቦርዶች አሉ። CEO ም አለው። ይሄ ሌላ interest ከሌለ ራሱ የህዝብ ምክር ቤት አለው። ቦርድ ይሰይማል፣ ከፈለገ ያወርዳል። አሁን የመረጣቸው እኮ አለ አንወርድ የሚሉት interest ኤፈርትን ይዘህ ለህዝብ ጥቅም ከሆነ ማለት ነው። ስልጣን አልለቅም ብለህ ወይ ስልጣኑ ያለቀ ኃይል ነው ብለህ ሌላ ሰው ስትከስ ስልጣን የሰጠን ስልጣን የለውም ያለቀ ነው ብለህ ያንተ መቀመጥ ራሱ እኮ በጣም እኮ የሚገርም ነው። ግን interest ኡ ከዚህ ከፍ ያለ ነው። አሁን እዚያ ውስጥ ያለው ውጊያ ሌላ ነው ማለት ነው። አሁን ለምሳሌ ቦርድ ሰይመዋል አይደለም? Okay፣ CEO ም
ተሰይሟል
አርጓል። ፍርድ ቤትም እግድ ምናምን ሰጥቷል። አሁን ፖለቲካ elite ኡ ያለው የኃይል አሰላለፍና ቁርሾና መንገጫገጭ እንጂ ይሄ ለዜና የሚበቃ አይደለም። Interest ኡ ለትግራይ ህዝብ እንዲውል ከፈለግከው ማለት ነው። ይሄንም ብትወስደው ይሄ ኃይል ክፍፍል የምትለው በነባርና በተቆረሰው መካከል የሚጫወት ኃይል ነው እዚህ ውስጥ ያለው ጠቅላላ ግልጽ ነው። ይሄ የሚያሳዝንህ በሚረባውም በማይረባውም ህዝቡ እያንዳንድ ጊዜ አጀንዳ እንዴት ትጥድበታለህ? አሁን አንዳንዱ ሚላል ትልቅ ድርጅቱን ከህግ ውጭ ትይዘዋለህ። ጀነራል ታደሰም አሁን እኔ ካለኝ መረጃም እንግዲህ የተለያዩ ቦርዶች ምልመላ ማድረግ CEO በራሳቸው መመደብ እርምጃ ውስጥ እንደ እየተንቀሳቀሱ እንዳሉ ሰምቻለሁ። ይሄም አግባብ አይደለም። ሁለቱ አልተስማሙልኝም ብለህ ራስህ ደግሞ ቦርድና እንትን ይዘህ መጥተህ ይሄን ልቆጣጠረው ስትል ሌላ headache ውስጥ ነው እንደምትገባም ህጋዊነቱም ጥያቄ ውስጥ ይገባና ሌላ ትግራይ ቅድሚያ በማይሰጥ አጀንዳ እየተደፈቀች እየተደፈቀች ትሄዳለች ማለት ነው። ጀነራሉ ባለው ሂደት ስራ አስፈጻሚውን ይዘው ያለውን ስራ አስፈጻሚ አይተው እንዴት መመራት እንዳለበት ሁሉንም አነጋግሮ በተለይ መራጭ ባለበት ካለ ራሱ የሰየመ ሰው ካለ የሰየመ ሰውዬ ላይ ቀርበ ሪፖርት እኔ አላቅም። በዚያም በግጭት ውስጥ ሪፖርት ይቅረብለት አይቅረብለት አላቅም። ይሄ በህዝብ ተወካዮች ምክር ቤት የምትለው አላውቅም፣ እርግጠኛ አይደለሁም። ግን ጀነራሉን በዚህ መልኩ ሄዳለሁ ካሉ እሱም ራሱ ሌላ የቻለ ግጭትም የህጋዊም ጉዳይ ያነሳል። ስለዚህ ጀነራል ታደሰ ሰብስበው ባለው ምክር ቤት ካለ interest ኡ በግልጽና በግልጽ ለትግራይ ህዝብ ጥቅም ከሆነ ያለው ህዝብ ምክር ቤት አለ። ከፈለገ ቦርዱ እንዲቀጥል፣ ከፈለገ እንዲወርድ መሰየም፣ አዲስ ቦርድ ማድረግ፣ CEO ውን በሐላል በኦንላይን አድርገህ ደንበኛ ባለሙያ መቅጠር፣ በማንም ተጽዕኖ ውስጥ ሊገባ የማይችል በቃ ገለልተኛ ሆነ ትቀጥራለህ CEO ን ማለት ነው።
ገለልተኛ።
ማለት ስለ በስራ ማስታወቂያ ወጥተህ ማለት ነው። በዛ መልኩ መሄድ ነው እንጂ አሁን የጀነራሉ ማካሄድ እንግዲህ practically አውጥተውት ይፋ ያድርጉት አያድርጉት ባላቅም እኔ ያለኝ መረጃ ነው። ስለዚህ የኤፈርቱን ጉዳይ የትግራይ ጥቅም ላይ ማዕከል ያደረገ አድርገውት ካልሄዱት በጣም ከባድ ነው።
ከዚሁ ትንሽ ፈቀቅ እንልና ደግሞ የሳውዲ አረቢያው የውጭ ጉዳይ ሚኒስቴር ልዑል ፋይሰል ቢን ፋርጃን አልሳውድ ከኤርትራው አቻቸው ጋር በስልክ ቆይታ አድርገዋል የሚሉ መረጃዎች እንግዲህ እየወጡ ነው። ይሄ እንግዲህ አሁን በኢትዮጵያና በኤርትራ መካከል ባለው የፖለቲካ ሽኩቻ መካከል ያለው አንድምታና የፖለቲካ ይዘቱ ምንድን ነው ብለህ ታስባለህ አንተ?
ባለሙያዎች እንደሚሉት ያው ታውቃለህ የአፍሪካ ቀንድ የመካከለኛው ምስራቅ Cold War ወይም የቀዝቃዛው ጦርነት ነው ይላሉ እና ሳውዲ አረቢያና ዩናይትድ አረብ ኤምሬት በከፍተኛ ጠላትነት የሚቀመጡ፣ በጎጥ የሚተያዩ፣ በራሳቸው ሱዳን ላይ ማየት በቂ ነው። አልቡርሃን ጀርባ ሳውዲ አረቢያ አለች። Rapid Force ኡ ጀርባ ቢንዛይድ አለ። ይሄን እንደ domino effect replica እዚህ ላይ የሚሰሩብን ከሆነ በጣም ከባድ ነው። ምክንያቱም የኢትዮጵያ መንግስት ከቢን ዛይድ ጋር በተደጋጋሚ ሲከሱ ሰምተዋል። ፕሬዚደንት ኢሳያስ ኡኡ እያሉ ይሄ ሁሉ ስራ የእሷ ነው። በኋላ አልፎ ደግሞ አሜሪካንም ፈረንሳይንም ይዘው መጥተዋል። እኔ አንዳንድ ያስቀኛል። አሜሪካና ፈረንሳይ ፍላጎት ካላቸው በኢትዮጵያ መንግስት ለምን መጠቀም እንደሚፈልጉ አላውቅም። Directly እኮ ማድረግ ይችላል አይደለም? የኢሳያስ ትንሽዬ መንግስት ሩሲያና ቻይናን የሚቆጣ የአሜሪካ መንግስት በኢትዮጵያ መንግስት ጀርባ መጥቶ ነው ብትለኝ እኔ አልሰማም። ማለት directly ማድረግ ይችላል፣ ግን የሁለቱ ከባድ ነው። የሳውዲ አረቢያው ውጭ ጉዳይ ሚኒስትር ለፕሬዚደንት ኢሳያስ፣ ምክንያት ፕሬዚደንት ኢሳያስ officially accuse አድርገዋል። ከዚህ ጀርባ አረብ ኤሚሬት ነው ያለው፣ የኢትዮጵያ መንግስት ፍላጎት አይደለም። እንደውም አርፋችሁ ቁጭ በሉ ሲሉ ነበር። ነው አይደለም? እሱ ራሱ ሌላ ገጽ ነው የሚያከራክር ነው። ስለዚህ ሳውዲ አረቢያ እዛ ደወለች ብለህ ዝም ብለህ at face value ምናምን ከወሰድክ ጦርነቱ የዩናይትድ አረብ ኤሚሬት እና የሳውዲ አረቢያ ነው ብለህ ልደመድም ትችላለህ። ግን ሳውዲ አረቢያ ከኢትዮጵያ መንግስት ጋር ያላት ግንኙነት በጠላትነት አይደለም። ወይ የኢትዮጵያ መንግስት ላይ ዩናይትድ አረብ ኤሚሬት መጣች ብላ ጦር የሚያዘምታት ጉዳይ የለም። በእርግጥስ በኢትዮጵያ ፓርላማ የተነሳው ጥያቄስ የቢን ዛይድ ነው ወይ የሚለው የኢሳያስ argument ራሱ በራሱ ማ valid እንደሚያደርገው አላውቅም። ስለዚህ ሳውዲ አረቢያን ከወሰድክ አሁን ከቻይና፣ ከቱርክ፣ ቱርክ አሁን exactly በአሁኑ ሰዓት አላውቅም እንጂ ሶስተኛው የ foreign direct investment ኢትዮጵያ ውስጥ የምትሰራው ሳውዲ አረቢያ ነች። ለምሳሌ የሼክ መሐመድ አላሙዲ ድርጅቶች ጠቅላላ በመቶ ሺዎች ሰራተኛ የሚይዝ፣ በአሁን ሰዓት በኢትዮጵያ ቡና ጥራትና መላክ ላይ አይነተኛ ሚናና ከፍተኛ ባልተለመደ እስከ 1.7 ቢሊዮን ዶላር ድረስ ኤክስፖርት ኢትዮጵያ እንድታገኝ ካረገው አንዱ ሚድሮክ ኢትዮጵያ ነው። የሻይ ቅጠል ምርት 100% አናስገባ፣ አለማስገባት ብቻ ሳይሆን ኤክስፖርትም ያደርጋል። ገብቷል። ይሄ ጎማ የምትለው ማታዶር የምትላቸው ማቀናበሪያዎች እሱ ብቻ አይደለም። የደሃ ደሃ እንዲመገቡ በርካታ የመመገቢያ ስፍራዎች አቅም ለሌላቸው ሰዎች ይሄ በርካታ የምታየው መኖሪያ ቤት ብዙ ጊዜ አይተሃል። ጀማልና ወይዘሮ አዳነች በጋራ ሲመርቁ አይተሃል። እንደውም በቀደም አቶ ጀማል ባልተለመደ መልኩ ለማህበራዊ ህይወት ወይም የ social corporate responsibility ያችን እንዲጨምር ምክንያትም ስለሆናችሁ እናመሰግናለን በማለት ሚድሮክ በህብረተሰቡ ውስጥ በሚያገለግለው በሚሰጠው አገልግሎት ላይ ምን ያህል እርካታ እንዳላቸው ይሄ የሼክ መሐመድ አሊ አላሙዲ የሳውዲ አረቢያ ዜግነት ያላቸው ትውልደ ኢትዮጵያዊ ሀብት ነው። ስለዚህ ይህን ሁሉ ሀብት ለኢትዮጵያ እንዲያፈሱ ፍቃድ የሰጠች አንድ በርካታ ኢትዮጵያኖች ሰርቶ የሚገቡበት ኢንዱስትሪ መገንባት የተቻለበት በዚህ አጋጣሚ ያው እነ ጀማልም team ኡ በተለይ ውስጥ ያሉ በርካታ ኢትዮጵያን ወጣት የስራ አመራር ልጆች ክህሎታቸውን ተጠቅመው ይህን ሁሉ ያስፋፉበትን ሳውዲ አረቢያ መታ ኢትዮጵያ ላይ ከኢሳያስ ጋር ተደርባ ጦርነት የምትገባበት ምድራዊ ምክንያት የለም። አሁን ኢሳያስ ቢን ዛይድን በዛ ደረጃ የሚገፋው ምናልባት ሳውዲዎችን provoke ሊያደርግ ይችላል። ግን የሳውዲ አረቢያና የአረብ ኤሚሬትስ አይሆንም 100% አይሆንም እያልኩ አይደለም። ግን በኢትዮጵያና በኤርትራ መካከል ባለ ልዩነት ላይ የሚያስተናግዱት interest አለ ወይ? አሁን እሱ እያለ ያለው ሳውዲ አረቢያ የቀይ ባህር ማህበርም አላቸው association ኑ አባትና ጠባቂ guard አድርጎ ግን ቀይ ባህር ላይ ምንም አይነት ተሳትፎ ሊኖረው የማይችለው ቢን ዛይድ በቀይ ባህር ሀገሮች በስተጀርባ መጥቶ እዛ ላይ ሊሳተፍ ነው። ያ ማለት ደግሞ long time የቢን ዛይድ እና የሳውዲ አረቢያ ጦርነት ስለሚሆን የኢትዮጵያ መንግስት ከቢን ዛይድ ሊያደርግ እሱ ከሳውዲ አረቢያ በታች ስለሆንኩ ያን scenario መፍጠሩ ይመስለኛል። ይሄን አለ እሱ አሁን ይሄ ነው እንግዲህ ችሎታ የሚባለው። ግን ይሄ በጣም እንትን ነው። ይሄ ድሮ ታውቃለህ፣ እርግብ ተጫውተህ እርግብ ስበህ ታውቃለህ? እርግብ ትይዝና የሆኑ ሰፈር ላይ ምናምን ትለቃለህ። ከዛ እርግቡ ሄዶ ያው ነበረን እኛ ይዞ ይመጣና ከዛ አንተ ሰፈር ላይ ከመጣ በኋላ ምን ይደረጋል? እነዛ ሰዎች መጥቶ እባክህ ምናምን ብሎ ገንዘብ አስከ ይህ ተራ ምን እኔ አሁን በዚህ መልኩ በሱ መግለጫ አረብ ኤሚሬትና ሳውዲ አረቢያ ተጋብዘው በኢትዮጵያና ኤርትራ ጦርነት ውስጥ ይካፈላሉ ለማለት ለእኔ በጣም ከባድ ነው ለማግኘት። ምክንያቱም ሱዳን ላይ አይተናል። ሱዳን ላይ ከፍተኛ የሆነ ሁኔታ አይተናል። ግን እንትኑ ይለያያል፣ ሁኔታው ይለያያል። ግን በዚህ ደረጃ ኢሳያስ በሚለው ደረጃ መጥቶ ግን አንዳንዴም ደግሞ ስታስበው ሳውዲ አረቢያ በራሷ ፈቃደኝነት ካልተሳሳት በ60ዎቹ ምናምን ዮርዳኖስን የቀይ ባህር ተጠቃሚ ታድርጋ እንደዚህ አይነት ነገር አልረሳሁት። ሳውዲ አረቢያዎች ፈቅደው እነ ዮርዳኖስን የቀይ ባህር ዮርዳኖስን ነው ማን ነው ብቻ ይቅርታ አገሩ ረሷት። በዛ ተጠቃሚ እንዲሆኑ እድል ፈጥረዋል እኮ ገብቶሃል። እድል ፈጥረዋል። ስለዚህ ተመሳሳይ ደግሞ ትንሽ ቆረስ አድርገህ ስጣቸው ብሎም ለኢትዮጵያ ሊመክሩ ይችላሉ። አታውቅም። ያ ኢሳያስ ምክር ሰው ግን እንትኑ እኔ ይመስለኝ tone down አድርጎ ነው ለእኔ ሳውዲ አረቢያ ትልቅም ሀገር ነው። በተለይ ደግሞ ከአሜሪካ ጋር ካላት ግንኙነት አንጻር እሱ ብቻ ሳይሆን የኢራን መካከለኛው ምስራቅ የረበሸው አለ። ተጨማሪ እስራኤል ደግሞ አይታለም። እስራኤል በኋላ ነው የምሰራውን ፕሮግራም አለ። ኔታንያሁ እንዴት 17,000 ህጻናት አብዛኞቹ ግንባርና ደረታቸው በጥይት ተመቶ የተገደሉ የጋዛ ልጆች አሉ። የጋዛ ሙሉ ለሙሉ የማውደም አለ። በኋላ እሱ ራሱ ከህዳሴ ግድብ ጋር የሚለውን በኋላ እኔ እሰራዋለሁ ፕሮግራሙ። ግን ምንድነው የፈለጉ ይሄ ሁሉ ቀውስ ባለበት የሱዳኑ ሳይበርድ ሳውዲ አረቢያ ይሄን risk ወስዳ ለኢሳያስ የቀይ ባህር ውክልና ይዛ እኔ እኮ የሚቆጨኝ ምን እንደሆነ ታውቃለህ? እዚህ እኮ ይሄ ባህር ጥያቄ ኢሳያስ እኮ የሚያህል በቃ እንዴት አይነት እኮ መረገም ነው እንጂ እኮ ከኢህአዴግ ጀምሮ ለምቶ ቢሆን፣ ኢኮኖሚ integrate አድርጎ ቢሆን፣ ኤርትራንም ይዞ ማሳደግ የሚችል ሰውዬ ይዞት እኮ ነገር አሁን አንዱ ghost city ነው። አሁን አሰብ በቃ አሰብ ብታይ እዛም ምን እንትኑ አይገባ። ኢሳያስ ማለት ይህ ክፉ ጎረቤት አሁን ለምሳሌ እኔም አልጠቀምም አንቺም አትደርሽ የሚሉ ሴትዮ የለም። እንደዛ ነው ለሁለታችንም አይሆንም ብሎ የሚይዝ ጎረቤት የለም። ምን በቃ ቃላት እኮ ነው የምታጣው። ይሄን ያደረሰው እኮ እሱ ኢሳያስ እኮ ለኢህአዴግ ያልተኛ ነው። አገር ለሰጠው ስማ፣ ለሀገር ነው የታገሉት። በእርግጥ ሙሉ ሙሉ ስጦታ አትልም፣ ግን recognize አድርገውላቸዋል። ያን ሁሉ የወጋ እኮ እኔ ኢሳያስ እኮ አላቅም እኔ ከማን ጋር ሊሰራ እንደሚችልና በአጠቃላይ እኔ ምክር ነው ይመስለኝ። የሳውዲ አረቢያ ለእኔ ምክር ነው ይመስለኝ።
በጣም ጥሩ። አሁን የጋዛን ጉዳይ ካነሳኸው አይቀር እንደ ማጠቃለያ ፕሬዚዳንት ማክሮን፣ የፈረንሳዩ ፕሬዚዳንት ማለት ነው፣ ለፍልስጤም የሀገርነት እውቅና እንደሚሰጡ እንግዲህ አሳውቀዋል። ይህንን እንዴት አገኘኸው?
አውሮፓዎች እየተሻላቸው ጤነኛ እየሆኑ አንዳንዴ ምን እንደሚገርም ታውቃለህ? አንዳንድ የሆነ ነገር አውቃለሁ ብለህ ጉራን ቸርችረህ ዓለምን ስታይ ምን እየተካሄደ ነው አታውቅም። ጋዛ ላይ የተፈጸመውን እንዴት ነው የምታስረዳው? አሁን አውሮፓን የሚያህል ስማ፣ የሰብአዊ መብት ተሟጋች ስማ፣ የስልጣኔ አባቶች እናቶች የዓለም አሜሪካ የት ነበረች? በመንግስትነት ርዝማኔ በል፣ ለዓለም እውቀት በማካፈል በል፣ ረጃጅም ተቋማት በመገንባት በል፣ የአውሮፓን የድሮ ሊቃን ሳጠቅስ የምትማረው እኮ ትምህርት የለም። እንትና እንዳለው እንትና እንዳለው እያልክ እኮ ነው። ያ ሁሉ አሁን ጋዛ ላይ ስለተፈጸመው ነገር ምንድን ነው የሚያስቡት? አሁን እኮ ጨንቆ ይሄ እኮ ማክሮን ነው። ከኦባማ እያለ ማክሮን ነበር እንዴ? አይደለም። እንትና ማን ነው ስሙ? ይሄ ጋዳ የሊቢያን መንግስት ካፈረሰ ሳርኮዚ።
ሳርኮዚ።
አንድ speaker ታውቃለህ? ማይኩ ተከፍቶ ያልተከፈተ መስላችሁ ሁለቱ ያወራሉ። ሳርኮዚ እና ኦባማ።
ኦባማ።
ሳርኮዚ ነው መሰለኝ። የኔታ ነው ውሸት ሰለቸኝ ሲሉ ኦባማ ኧረ እኔም አብጃለሁ ሲሉ እኮ አለ እኮ ታውቃለህ፣ ታውቃለህ እንትኑ ምክንያቱም እነሱ ፊት promise ያደርግና የዛ ዱቄት ነው የሚያደርገው እሱ።
ማይኩ ክፍት ሆኖ
እኔ ሰልችቶኛል፣ ያኛው ኧረ እኔም ተባርሬያለሁ ይላል።
በጣም የሚገርም ነው።
ያው ግን ከክሊንተን እስከ ባይደን ያልተሳካለትን ትራምፕን ይዞ እንግዲህ ያው እያደረገ ነው። እሱም በኋላ እኔ ስራ ከህዳሴው ግድብ ጋርና ይህ ይመስላል እንግዲህ አጠቃላይ።
በጣም አመሰግናለሁ። ውድ የፈንታሌ ሚዲያ ተከታታዮች፣ በፕሮግራማችን ብዙ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። አስተያየቶቻችሁና ጥያቄዎቻችሁን comment ላይ አስቀምጡልን። ፕሮግራማችንን እንደወደዳችሁ ተስፋ እናደርጋለን። Like፣ subscribe አድርጉ። እናመሰግናለን።